በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የመጽሐፍ ቅዱስ ጥናት ወይም የመጽሐፍ ቅዱስ ታሪክ እንግዲህ እንድንማማር ያስገደደን መጽሐፍ ቅዱስ ጥናት ማጥናት፣ መጽሐፍ ቅዱስ ታሪክ ማወቅ አንደኛ እንድናነብ ያደርገናል። የንባብ የአነባብ ስልትን፣ የመጽሐፍ ቅዱስ የአነባብ ስልትን እናውቃለን። እንደገና የንባብ የማንበብ ፍቅር ያሳድርብናል ወይም ያሳድርልናል። ስለዚህ መጽሐፍ ቅዱስ ታሪክ ማወቅ፣ መጽሐፍ ቅዱስ ጥናት መማር ትልቁ ወሳኙ ነው። እነዚህ መሰረታዊ ትምህርቶች ናቸው በቤተ ክርስቲያን። ባለፈው የተማርነው ሰባቱ ምስጢራተ ቤተ ክርስቲያን መሰረታዊ የቤተ ክርስቲያን ትምህርቶች ናቸው ወገኖቼ፣ መሰረታዊ የቤተ ክርስቲያን ትምህርቶች ናቸው። ምናልባት ቸል ብላችሁ ማታዳምጡ ካለ፣ ማትከታተሉ ካለ፣ ጊዜያችሁን በከንቱ የምታባክኑ ሰዎች ካላችሁ ተከታተሉ፣ ተጠቀሙ፣ ተማሩ፣ እወቁ። አዎ። ስለዚህ ዛሬ የምንጀምረው መጽሐፍ ቅዱስ ጥናት ነው። መጽሐፍ ቅዱስ ታሪክ ነው። ስለዚህ ብዙ ነገሮችን እናውቃለን። ብዙ ነገሮችን መረዳት ይቻላል። በውስጡ ብዙ ይዘት ያለው ስለሆነ ይህንን እንድንማር፣ መሰረታዊ ነገር እንድንይዝ፣ ሌሎችንም እንድናስጠና፣ ሌሎችንም ወደዚህ እንዲማሩ እንድናደርጋቸው ትልቅ መሰረታዊ ነገር ነውና ሁላችሁም እንድትከታተሉ ጊዜያችሁን ከጊዜያችሁ ቆጥባችሁ ጊዜያችሁን መስዋዕት አድርጋችሁ ራሳችሁን መስዋዕት አድርጋችሁ እንድትከታተሉ አደራ ለማለት እፈልጋለሁ። እንጀምራለን። እግዚአብሔር አምላካችን አስጀምሮ እንዲያስፈጽመን ምስጢርም ጥበቡን እንዲገልጽልን እኛም የምናነብበት እናንተን የምናስተምርበት እግዚአብሔር ምስጢሩን ጥበቡን እንዲገልጽልን ለሁላችንም የምንሰማበት የምናስተውልበት አእምሮ ልቦና እንዲሰጠን የእሱ መልካም ፈቃድ ይሁንልን። አሜን። የመጽሐፍ ቅዱስ ታሪክ። መጽሐፍ ቅዱስ ማለት ምን ማለት ነው? መጽሐፍ ቅዱስ ማለት እንግዲህ በዓለም የተለያየ ሐሳብ መጠንና ዕድሜ ያላቸው ዓለማውያት ወይም ስለ ዓለማዊ ሁኔታ የሚናገሩ እና አምላካውያት ወይም ቅዱሳት መጻሕፍት ይገኛሉ። የተለያዩ ማለት ነው። ብዙ የተለያየ ሐሳብ ያላቸው፣ ብዙ ሐሳብ የሚያንጸባርቁ ዓለማውያትም ሆኑ ብዙ የተለያዩ የፍልስፍና ዓለማውያት ብዙ ነገሮች በዓለም ላይ አሉ ማለት ነው። ዓለማዊ ሁኔታ የሚናገሩ ማለት ነው። በዚህ ምዕራፍ ወይም በዚህ ጥናት አምላካውያት መጻሕፍት በይበልጥ መጽሐፍ ቅዱስን የስሙን ትርጉም እናያለን ማለት ነው። እግዚአብሔር አምላካችን ምስጢሩን ጥበቡን እንዲገልጽልን የእሱ መልካም ፈቃድ ይሆንልን። አዎ የስሙን ትርጉም እንግዲህ አሁን እናያለን ማለት ነው። የስሙ ትርጉም ምንድን ነው? መጽሐፍ ቅዱስ ማለት ምን ማለት ነው የሚለውን እናያለን ማለት ነው። መጽሐፍና ቅዱስ ከሚሉት ሁለት ቃላት የተገኘ ሐረግ ነው። መጽሐፍ ቅዱስ ማለት መጽሐፍ አለ፣ ቅዱስ አለ። ስለዚህ መጽሐፍና ቅዱስ ከሁለት ሐረግ የተገኘ ነው ማለት ነው። መጽሐፍ የሚለው ቃል ተጠቃሎ በአንድ ጥራዝ ስር የተሰበሰበ ጽሑፍን የሚገልጥ ሲሆን ቅዱስ የሚለው ቃል በዕብራይስጥ ቋንቋ ክዳሽ የሚል ትርጉም ይሰጣል። በሱርስት ቋንቋ ካድሽ የሚል ትርጉም ይዞ ይገኛል። በግዕዝና በአረበኛ ቅዱስ የሚል ትርጉም ይሰጣል ማለት ነው። ወይም የሚል ቃል ያስገኛል ማለት ነው። ከዚህ የተገኘ ነው ማለት ነው። እደግሞ አለው። መጽሐፍ የሚለው ቃል ተጠቃሎ በአንድ ጥራዝ ስር የተሰበሰበ ጽሑፍን ሲገልጥ ቅዱስ የሚለው ቃል በዕብራይስጥ ክዳሽ፣ በስሩስት ካድሽ፣ በግዕዝና በአረበኛ ቅዱስ ካለው ቃል የተገኘ ማለት ነው። ትርጉሙም የተለየ ማለት ነው። ትርጉሙም የተለየ ማለት ነው። ቅዱስ ማለት ልዩ ማለት ነው። የተለየ ማለት ነው። ይህን ልዩ የሚያደርገውን እንግዲህ ቀጥለን ባሉት ቃላቶች፣ ቀጥለን ባሉት ትርጉሞች፣ ቀጥለን ባሉ በምንማማርባቸው ርዕሶች እናያለን ማለት ነው። ለምን ቅዱስ እንደተባለ፣ ቅዱስ የተባለበት ምክንያት እናያለን ማለት ነው። አዎ የተለየ ማለት ነው። ስለዚህ መጽሐፍ ቅዱስ ማለት በጥቅሉ መጽሐፍ ቅዱስ ቅድም መጽሐፍ የሚለው በአንድ ጥቅል በአንድ ጽሑፍ የሚገልጥ ሆኗል። ቅዱስ የሚለውን ግን በዕብራይስጥ፣ በሱርስት፣ በግዕዝና በአረበኛ ያሉትን ትርጉሞች አይተናል ማለት ነው። በጥቅሉ መጽሐፍ ቅዱስ ማለት በአንድ ጥራዝ ስር የተሰበሰበ የተለየ ጽሑፍ ማለት ነው። መጽሐፍ ቅዱስ መጽሐፍና ቅዱስን በአንድ ላይ በአንድ ጥራዝ ስር የተሰበሰበ፣ አዎ ቅዱስ፣ ልዩ፣ የተለየ፣ የተለዩ ሰዎች የሰበሰቡት፣ የተለዩ ቅዱሳን ሰዎች የጻፉት፣ አዎ እግዚአብሔር መንፈስ ቅዱስ ራሱ እየመራቸው የጻፉት፣ የሰዎች ፍልስፍና ያልሆነ፣ የሰዎች ሐሳብ ያልሆነ፣ ነገር ግን የእግዚአብሔርን ሐሳብ ቅዱሳን ሰዎች የጻፉት የሰበሰቡት፣ አዎ በአንድ ጥራዝ ስር የሰበሰቡት ልዩ ማለት ነው። ልብ በሉ ወገኖቼ፣ ልዩ ማለት ነው። ይህንን ወደ ውስጥ ስንገባ እናያለን። አዎ ማለት ነው። በጥቅሉ እነዚህ መጽሐፍ ቅዱስን በሚከተሉት ነጥቦች ስድስት ነጥቦች አሉ። በእነዚህ ስድስት ነጥቦች እናያለን ማለት ነው። ለምን ቅዱስ ስለተባለ፣ ለምን ልዩ ለተባለበት ምክንያቱን እናያለን ማለት ነው። አንደኛ፣ በእግዚአብሔር መንፈስ የተነሳሱ ቅዱሳን ሰዎች የጻፉት ስለሆነ ቅዱስ ይባላል። ልብ በሉ። በእግዚአብሔር መንፈስ የተነሳሱ ወይም በእግዚአብሔር መንፈስ የተነሱ ሰዎች፣ ቅዱሳን ሰዎች የጻፉት የደረሱት፣ አዎ፣ የእግዚአብሔር ሐሳብ ስለሆነ ቅዱስ ይባላል። ይህንን በመጽሐፍ ቅዱስ ያለውን ሐሳብ እናያለን ማለት ነው። ከቅዱሳት መጻሕፍት ውጭ የሆኑት የታሪክ፣ የምርምር፣ የጥናት፣ የልብ ወለድ፣ የትምህርትና ሌሎችም አይነት መጻሕፍት አስገኚዎቻቸው ወይም ባለቤቶቻቸው ራሳቸው ደራሲያኑ ናቸው። ለመጽሐፍ ቅዱስ ግን ባለቤቱ ወይም አስገኙ እግዚአብሔር ነው። ልብ በሉ ወገኖቼ። ለእነዚህ ቅዱሳት መጻሕፍት ከቅዱሳት መጻሕፍት ወይም ከቅዱስ መጽሐፍ ውጭ ያሉት የታሪክ መጽሐፍ፣ የምርምር፣ የጥናት፣ የልብ ወለድ፣ የትምህርት፣ ሌሎችም አይነት መጻሕፍት አስገኚዎቻቸው ሰዎች ናቸው። ደራሲዎቻቸው ሰዎች ናቸው። የሚፈላሰፉባቸው ሰዎች ናቸው ማለት ነው። ሰዎች ናቸው። ስለዚህ የሚጠሩትም በሰዎች ስም ነው። በደራሲው ስም ለምሳሌ አንድ መጽሐፍ አንድ ሰው ቢጽፍ፣ አዎ ደራሲው እገሌ ነው። እዛ ላይ ደግሞ ሐሳብ የሰጡ ሰዎች ካሉ ይገለጻሉ ማለት ነው። ይገለጻሉ ማለት ነው። ስለዚህ ባለቤቶቻቸው ራሳቸው ደራሲያኑ እንደሆኑ ይገለጻል። ለመጽሐፍ ቅዱስ ግን ባለቤቱ ወይም አስገኙ እግዚአብሔር ነው። ክብር ምስጋና ለእርሱ ይሁን ወገኖቼ። አዎ ለመጽሐፍ ቅዱስ ባለቤቱ ወይም አስገኙ እግዚአብሔር ነው። ይህንን ነው ወደፊት የምናየው እንግዲህ ወገኖቼ፣ እግዚአብሔር ነው። ስለዚህ እግዚአብሔር በመሆኑ ከሌሎች መጻሕፍት ይለያል ማለት ነው። ቅድም ካልናቸው ከልብ ወለዶች፣ ከፍልስፍና መጻሕፍቶች፣ ከምርምር መጻሕፍቶች፣ ከጥናት መጻሕፍቶች፣ ከልብ ወለድ መጻሕፍቶች፣ ከትምህርት ጥናት ወይም ከሌሎች መጻሕፍቶች መጽሐፍ ቅዱስ የሚለየው በዚህ ነው። አዎ ስለዚህ መጽሐፍ ቅዱስን ለመጽሐፍ ቅዱስ ባለቤቱ ወይም አስገኙ እግዚአብሔር ስለሆነ፣ ባለቤቱ እግዚአብሔር ስለሆነ፣ አስገኙ እግዚአብሔር ስለሆነ፣ ቅዱሳት ሰዎች በራሳቸው ፍልስፍና የደረሱት የጻፉት ስላልሆነ፣ ለምን እግዚአብሔር ራሱ የእግዚአብሔር ሐሳብ ስለሆነ ነው ልዩ የሚያሰኘው መጽሐፍ ቅዱስ። አዎ ይህንን እግዚአብሔር ባለቤት እግዚአብሔር የእግዚአብሔር ባለቤትነት ሲገልጽ ነቢዩ ኢሳይያስ በምዕራፍ 34 ቁጥር 16 ላይ በእግዚአብሔር መጽሐፍ ፈልጉ አንብቡ ይላል። ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 34 ቁጥር 16 ላይ በእግዚአብሔር መጽሐፍ ፈልጉ ይላል ማለት ነው። ልብ በሉ። በእግዚአብሔር መጽሐፍ ፈልጉ ሐሳቡን እንረዳለን። 34 ምዕራፍ 34 ቁጥር 13 ላይ፣ ምዕራፍ 34 ቁጥር 13 ላይ፣ 16 ላይ ማለት ነው። 16 በእግዚአብሔር መጽሐፍ ፈልጉ አንብቡም፣ አፌ አዟልና መንፈሱም ሰብስቧቸዋልና ይላል። ተመልከቱ፣ ምን ማለት ነው? በእግዚአብሔር መጽሐፍ ፈልጉ አንብቡም ይላል። አሁን ይሄ እንግዲህ ተመልከቱ ወገኖቼ፣ የእግዚአብሔር ሐሳብ መሆኑን፣ የእግዚአብሔር መጽሐፍ መሆኑን፣ አዎ ባለቤቱ እግዚአብሔር ነው። ባለቤቱ እግዚአብሔር ነው መጽሐፍ ቅዱስ ማለት ነው። ስለዚህ ይህንን ማወቅ መረዳት ያስፈልጋል ማለት ነው። የመጽሐፍ ቅዱስ ባለቤቱ እግዚአብሔር ነው ማለት በእርሱ ተጽፎ አንድ ጊዜ ከሰማይ የተሰጠ ማለት ሳይሆን በተለያዩ ዘመናት ባስነሳቸው ቅዱሳን ላይ በጸጋ አድሮ የሚጽፉትን እያመለከታቸው የተጻፈ ማለት ነው። ልብ በሉ ወገኖቼ። አዎ እግዚአብሔር ባደረባቸው ሰዎች፣ እግዚአብሔር መንፈስ ቅዱስ በገለጸላቸው መጠን፣ በእነሱ ሐሳብ አይደለም። አዎ በእነሱ እቅድ አይደለም። አዎ እግዚአብሔር በራሳችን እቅድ እንዳንራመድ፣ በራሳችን እቅድ እንዳንኖር እግዚአብሔር ይርዳን ወገኖቼ። አዎ ስለዚህ በእግዚአብሔር እቅድ በእግዚአብሔር መመራት ያስፈልጋል ወገኖቼ፣ በእግዚአብሔር መመራት ያስፈልጋል። ስለዚህ የመጽሐፍ ቅዱስ ባለቤቱ እግዚአብሔር ነው ካልን በእርሱ ተጽፎ አንድ ጊዜ ከሰማይ የተሰጠ ማለት አይደለም። እንዲህ የሚያወሩ ሰዎች አሉ፣ ተረታ ተረት የሚያወሩ። ተመልከቱ ወገኖቼ፣ ከሰማይ እንዲህ የወረደ፣ ከሰማይ እንደዚህ ያለ፣ ከሰማይ እንደዚህ ያለ። መጽሐፍ ቅዱስ ከሰማይ ተጽፎ ተዘጋጅቶ በአንድ ጊዜ እንደዚህ የተወረወረ አይደለም፣ አይደለም፣ አይደለም። ስለዚህ በተለያዩ እንግዲህ አንድ ጊዜ ከሰማይ የተሰጠ ሳይሆን በተለያዩ ዘመናት እግዚአብሔር ባስነሳቸው ቅዱሳን ላይ በጸጋ አድሮ የሚጽፉትን እያመለከተ በምን መጽሐፍ እንዳለባቸው የሚጽፉትን ሰዎች እያዘጋጀ እግዚአብሔር ራሱ እያመለከታቸው የተጻፈ የተለየ የእግዚአብሔር ሐሳብ ነው ማለት ነው። ወገኖቼ አስተውሉ፣ ክርስቲያኖች። መጽሐፍ ቅዱስ ስንል ይህን ሁሉ የምናጠናበት ነው። ስለዚህ ነው መጽሐፍ ቅዱስ ጥናት መማር አለብን ብለን የተነሳ ነው። ማወቅ አለብን ብለን የተነሳ ነው። መጽሐፍ ቅዱስ የማን ድርሰት ነው ከተባላችሁ የእግዚአብሔር ሐሳብ ነው። በእግዚአብሔር ሐሳብ አዎ እግዚአብሔር የመጽሐፍ ቅዱስ ባለቤቱ እግዚአብሔር ነው ምንለው ለዚህ ነው። ባለቤቱ እግዚአብሔር ነው። ይህን ስንል ግን እግዚአብሔር ራሱ አዘጋጅቶ በአንድ ጊዜ ከሰማይ አዎ ለተወሰኑ ሰዎች የወረወረው ሐሳብ ነው ማለት አይደለም። አዎ የተለያዩ ወይም በተለያዩ ዘመናት ባስነሳቸው ቅዱሳን ሰዎች ባስነሳቸው የእግዚአብሔር ጸጋ የእግዚአብሔር መንፈስ ባደረባቸው ሰዎች አድሮ ራሱ እንዲጽፉ እያመለከታቸው እየመራቸው የተጻፈ የእግዚአብሔር ሐሳብ ነው ማለት ነው። በእሱ እንድንመራ እግዚአብሔር ይርዳል። አዎ የእኛን ሐሳብ በእኛ እቅድ እንዳንኖር በእግዚአብሔር እቅድ በእግዚአብሔር ሐሳብ እንድንመራ የእግዚአብሔርን እቅድ እንድንፈጽም በእግዚአብሔር ሐሳብ እንድንራመድ በእግዚአብሔር ሐሳብ እንድንመላለስ እንደ እግዚአብሔር ሐሳብ እንድንኖር እሱ ደስ የሚሰኝበትን ስራ እንድንሰራ ወገኖቼ እግዚአብሔር ይርዳን። አዎ እግዚአብሔር ይርዳን። ስለዚህ ነው ሌላው ለዚህም ማስረጃ የሚሆኑን ወይም የሆነን ዘንድ የሚከተለውን ሐሳብ የሚከተለውን የመጽሐፍ ቅዱስ ቃል እንመለከታለን ማለት ነው። በዘጸአት ምዕራፍ 17 ቁጥር 14 ላይ እንደዚህ ይላል። እግዚአብሔርም ሙሴን የአማሌቅን ዝክር ከሰማይ በታች ጨርሼ እደመስሳለሁና ይህን ለመታሰቢያ በመጽሐፍ ጻፈው፣ በኢያሱም ጆሮ ተናገር አለው ይላል። ልብ በሉ። ኦሪት ዘጸአት ምዕራፍ 17 ቁጥር 14 ላይ እግዚአብሔርም ሙሴን አለው። ልብ በሉ። የአማሌቅን ዝክር ከሰማይ በታች ጨርሼ እደመስሰዋለሁና ይህን ለመታሰቢያ በመጽሐፍ ጻፈው። ልብ በሉ። በመጽሐፍ ምን በለው? ጻፈው። አዎ የእሱን ዝክር የአማሌቅን መጥፎ ተግባሩን ስራው የከፋ ስለነበር ክፉ ስለነበር ሐሳቡ የእግዚአብሔር ሐሳብ ሳይሆን እግዚአብሔር ደስ የሚሰኝበት ሳይሆን እግዚአብሔርን የሚያስከፋ ስለነበረ የአማሌቅን ዝክር ከሰማይ በታች አለ ጨርሼ እደመስሳለሁና ይህን ለመታሰቢያ ለሚመጣው ትውልድ ለሚተካው ትውልድ ለመታሰቢያ በመጽሐፍ ጻፈው አለ። አዎ በመጽሐፍ ጻፈው ማለት የተናገሩት ይረሳል፣ የጻፉት ይታወሳል ይላሉ አባቶቻችን። አዎ በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳልም ይላሉ አባቶቻችን። በቃል ያለ ይረሳል። አዎ ስለዚህ በቃል ያለ ስለሚረሳ ወገኖች አሁን መጽሐፍ ቅዱስ ጥናት ስንማር ጥቅሶቹን መያዝ አለባችሁ። ማስታወሻ ላይ መያዝ ያስፈልጋል ወገኖቼ። አዎ ርዕሱን እየተናገርን ነው ምንማማረው። ርዕሱን መጻፍ ያስፈልጋል ማስታወሻ ላይ። ከዛስ ጥቅሶቹን መያዝ ያስፈልጋል። ምዕራፍና ቁጥር መያዝ ያስፈልጋል። ምዕራፍ ቁጥሩን እየያዝን መጽሐፍ ቅዱስ እናነባለን ማለት ነው። መጽሐፍ ቅዱስ ዘርግተን እናነባለን ወገኖቼ፣ እናጠናለን። አዎ ለዚህ ነው የሚረዳን መጽሐፍ ቅዱስ ጥናት። ስለዚህ ሙሴን ምንድን ነው ያለው? ለሚመጣው ትውልድ ለሚተካው ትውልድ አዎ ለመታሰቢያ በመጽሐፍ ቅዱስ ጻፈው። አዎ በኢያሱም ጆሮ ተናገር አለው ይላል። ኢያሱ ማለት የሙሴ ደቀ መዝሙር ነው። ከሙሴ ቀጥሎ ሕዝበ እስራኤልን መርቶ አዎ ወደ ተስፋዋ ምድር ይዞ የገባ የሙሴ ምትክ ኢያሱ ነው። ስለዚህ ለኢያሱም ጆሮ ተናገር፣ በኢያሱም ጆሮ ተናገር አለው ይላል።
እንግዲህ ይህን ቃል እናገኛለን። በዚህ እንደምንረዳው ሙሴ ይላል የኦሪት ዘጸአትን መጽሐፍ ከራሱ አመንጭቶ የጻፈ ሳይሆን በእግዚአብሔር ፈቃድ ተመርቶ የጻፈ መሆኑን ደግሞ ሌላ ሐሳብ እናገኛለን ማለት ነው። ኦሪት ዘጸአት፣ ኦሪት ዘፍጥረት፣ ኦሪት ዘዳግም፣ ኦሪት ዘሁልቅ፣ ኦሪት ዘሌዋውያንን የጻፈ ሙሴ ነው። የጻፈው ግን ከራሱ መነሳሳት ከራሱ ተነሳስቶ አይደለም። የጻፈው በእግዚአብሔር ሐሳብ ነው። እግዚአብሔር ባቀበለው ነገር እግዚአብሔር እንደዚህ አድርግ እያለው ነው። እግዚአብሔር እየመራው ነው። እግዚአብሔር ሐሳብ እየሰጠው ነው ወገኖቼ። ስለዚህ ከዚህ የምንረዳው እንግዲህ ሙሴ የኦሪት ዘጸአትን መጽሐፍ ከራሱ አመንጭቶ የጻፈ አለመሆኑን በእግዚአብሔር ፈቃድ ተመርቶ የጻፈ መሆኑን እንረዳለን ማለት ነው። ስለዚህ መጽሐፍ ቅዱስ ከዚህ የምንረዳው መጽሐፍ ቅዱስ የእግዚአብሔር ሐሳብ ነው የምንለው ለዚህ ነው። መጽሐፍ ቅዱስ የማን ሐሳብ ነው ወገኖቼ? ባለቤቱ ማን ነው? እግዚአብሔር ነው። ሐሳቡ የማን ነው? የእግዚአብሔር ሐሳብ ነው። አዎ የሙሴ ሐሳብ አይደለም። የኢያሱ ሐሳብ አይደለም። ሌሎችም ቅዱሳን ሰዎች የነሱ ሐሳብ አይደለም። አዎ እንዲጽፉ እየታዘዙ እየተነገራቸው የጻፉት መሆኑን ነው የምንረዳው ማለት ነው ወገኖቼ። ስለዚህ ሌላው ሊቀ ሐዋርያት ቅዱስ ጴጥሮስ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም፣ ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ይለናል። አዎ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 ላይ እስከ 21 ድረስ ያለውን ኃይለ ቃል ቅዱስ ጴጥሮስ እንደዚህ ይለናል ማለት ነው። አዎ ቅዱስ ጴጥሮስ የእግዚአብሔር ሐሳብ መሆኑን የመጽሐፍ ቅዱስ ባለቤት እግዚአብሔር መሆኑን አስቀመጠልን ማለት ነው። አዎ ማንም ለገዛ ራሱ አለ አዎ መጽሐፍ ቅዱስን ሊተረጉም አልተፈቀደም በራሱ። አሁን በዘመናችን መጽሐፍ ቅዱስን ተረጉማለን፣ እንደፈለግነው እንናገራለን፣ አንዱን እያሳነሱ አንዱን እንደሚጠቅማቸው አዎ እንደ ራሳቸው ሐሳብ እያደረጉ የሚጽፉ ሰዎች አሉ። ትክክል አይደሉም። አዎ ይህንን ቃል እንደሚመቻቸው እንደ ራሳቸው ሐሳብ አድርገው የሚጽፉ ሰዎች አሉ፣ መጽሐፍ ቅዱሱን ማለት ነው። ትክክል ግን አይደለም ወገኖቼ። ስለዚህ ቅዱስ ጴጥሮስ ምንድን ነው ያለው? በመጽሐፍ ቅዱስ ያለውን ትንቢት አለ ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም፣ ትንቢት ከቶ በሰው ፈቃድ አልመጣምና። በሰው ፈቃድ የመጣ አይደለም። በሰው ፈቃድ የተነገረ አይደለም። ሰዎች የተፈላሰፉት ፍልስፍና አይደለም። ዳሩ ግን አለ በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ እንጂ ይላል። ስለዚህ ቅዱስ ጴጥሮስ እንግዲህ እግዚአብሔር በመረጣቸው ቅዱሳን ላይ እግዚአብሔር አድሮ እንዴት እንዲናገሩ ብሎም እንዲጽፉ እንደገለጠላቸው ይነግረናል ማለት ነው። የምንረዳው ሐሳብ ይሄ ነው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 እስከ 21 ድረስ የምናገኘው ኃይለ ቃል ይህንን ይነግረናል ማለት ነው። ሌላው ሐዋርያው ቅዱስ ዮሐንስ በፍጥሞ ደሴት በግዞት በነበረበት ጊዜ የሚያየውን ራእይ በመጽሐፍ ጽፎ ለሰባቱ አብያተ ክርስቲያናት እንዲልክ የታዘዘው ከእግዚአብሔር ነው። ልብ በሉ። ቅዱስ ዮሐንስ ወንጌላዊ በፍጥሞ ደሴት በግዞት በነበረ ጊዜ የሚያየውን ራእይ በመጽሐፍ ጽፎ ለሰባቱ አብያተ ክርስቲያናት እንዲልክ የታዘዘው ከእግዚአብሔር ነው። መልእክቱ ምን ነበረ? እንደዚህ ይላል። የምታየውን በመጽሐፍ ጽፈህ ወደ ኤፌሶንና ወደ ሳርሞኔስ፣ ወደ ጴርጋሞን፣ ወደ ትያጥሮን፣ ወደ ሰርዴስም፣ ወደ ፊልድልፍያም፣ ወደ ሎዶቅያም በእስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ ይላል። ራእየ ዮሐንስ ላይ ተጽፎ የምናገኘው ነው። ምዕራፍ 3 ላይ። አዎ፣ ልብ በሉ ወገኖቼ። ሐዋርያው ቅዱስ ዮሐንስ ይህንን በፍጥሞ ደሴት ላይ ሆኖ ያየውን ራእይ መንፈስ ቅዱስ የገለጸለትን፣ አዎ፣ መንፈስ ቅዱስ፣ አዎ፣ የገለጸለትን ይህንን ራእይ ነው። እንግዲህ እግዚአብሔር መንፈስ ቅዱስ ያንን ከራሱ ተነሳስቶ አይደለም፣ ያየውን ነገር እንዲጽፍ ታዟል። ያየውን በመጽሐፍ ላይ ጻፈው፣ ወደ ሰባቱ አብያተ ክርስቲያናት፣ ወደ ሰባቱ፣ አዎ፣ አብያተ ክርስቲያናት እንዲልክ ያዘዘው ወይም የታዘዘው ከእግዚአብሔር ነበር። እግዚአብሔር ነበር ያዘዘው ማለት ነው። ስለዚህ መጽሐፍ ቅዱስ በእግዚአብሔር መንፈስ የተነሳሱ ቅዱሳን የጻፉት እንጂ ልዩ በራሳቸው ተነሳሽነት ሰዎች የጻፉት የሰዎች ሐሳብ አለመሆኑን መረዳት ያስፈልጋል ማለት ነው። ለዛሬ እዚህ ይበቃናል። ቁጥር 1ን ነው ያየነው። መጽሐፍ ቅዱስ እንግዲህ በእግዚአብሔር መንፈስ የተነሳሱ ወይም የተነሱ ቅዱሳን ሰዎች የጻፉት እንጂ የሰዎች ሐሳብ አይደለም የሚለውን ነው እያየን ያለነው። መጽሐፍ ቅዱስ የሚለውን ትርጉም አይተናል። ቀጥለን መጽሐፍ ቅዱስ እንግዲህ የሰዎች ሐሳብ እንዳልሆነ የእግዚአብሔር ሐሳብ እንደሆነ በእግዚአብሔር መንፈስ የተነሳሱ ቅዱሳን ሰዎች የጻፉት እንደሆነ ባለቤቱም እግዚአብሔር እንደሆነ ነው እያየን ያለነው። ቁጥር 1ን ወይም ክፍል 1ን አይተናል። ቀጥለን ደግሞ ያለውን እናያለን ማለት ነው። ክፍል 1 ነው። ክፍል 1 ከክፍል 1 የቀጠለውን ደግሞ እናያለን። ወይም ቁጥር 1 ቁጥር 2ን ደግሞ መልሰን ከዚህ ቀጥለን እናያለን ማለት ነው። እግዚአብሔር አምላካችን ከሁላችን ጋር ይሁን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ክብር ምስጋና ለእርሱ ይሁን። ሁላችሁንም በያላችሁበት ይጠብቃችሁ፣ ሰላማችሁን ያብዛ። አሜን። አገራችን ኢትዮጵያን ሰላም ያደርግልን። ሁላችሁም ጸልዩ ወገኖቼ። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። አሜን።